ለዚህን ሰዓት ያደረሰን አምላክ ክብር ምስጋና ይድረሰው እያልኩኝ ዛሬ በአዲስ ቪዲዮ ተገናኝተናል። ይህን የመሰለ ዱለት እሰራላችኋለሁ ማለት ነው። አብራችሁን ቆዩ። እንግዲህ ምን የመሰለ ቆንጆ ዱለት ነው የምሰራላችሁ። ያው ይሄንን ይመስላል። እንግዲህ ወደ ግብአቶች እንሄዳለን። ያው ግብአቱ ያለኝ እንግዲህ እንደታወቀው ጨጓራ አለኝ፣ ጉበት አለ እና እንዲሁም ደግሞ ጨጓራ፣ ጉበትና እንዲሁም ደግሞ የሽንጥ ስጋ አለኝ ማለት ነው። እና ይሄንን ይመስላል። ሌሎች ግብአቶች አሉኝ። ግብአቶቼም እንግዲህ ኮረሪማ አለ፣ ጨው አለ፣ ኮረሪማ፣ ጨው እንዲሁም ደግሞ ሚጥሚጣ፣ ቂቤ፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ የመሳሰሉትን አንድ ላይ በማዋሃድ ይሄንን የመሰለ ዱለት እንሰራለን እና አብራችሁን ቆዩ። ወደ ቪዲዮ እንግዲህ በቀጥታ እንገባለን ማለት ነው። በዚህ መልኩ ከትፌ ጨርሻለሁኝ ጨጓራዬን። እናንተ በማሽን መፍጨት ትችላላችሁ። እኔ ግን የሀገሩን የሀገራችንን የባህላችንን ስለሆነ እንዴት ድሮ እንዴት እንደሚዘጋጅ አሁን ሁሉም ሰው ሕይወትን በሚያቀልለት መንገድ በማሽን እየፈጨ ያዘጋጃል ማለት ነው። ስለዚህ እኔ ደግሞ ትክክለኛ የባህሉን ስለሆነ እዚህ ጋር ማንጸባረቅ የምፈልገው በዚህ መልኩ ፈጭቼ ጨርሽ ማነው ይኸው ከትፌ ጨርሻለሁ ማለት ነው። ውድ ተመልካቾች አሁን መክተፊያዬን በደንብ አድርጌ አጥቤ እመለሳለሁኝ። Already ስጋው መጀመሪያ እንትን ብየዋለሁ። ጉበቱን ደግሞ እንትን ለማድረግ መክተፊያዬን በደንብ ሙልጭ አድርጌ አጥቤ ተመልሼ እመጣለሁ ማለት ነው። አሁን ደግሞ ተመልሻለሁ። ቀለል ባለ ቢላዋ ጉበቴን እከትፋለሁኝ ማለት ነው። ጉበቴን ልጨዋለሁ፣ አንስቼዋለሁኝ። ቀለል ባለ ቢላዋ ከትፋለሁ። እንግዲህ እዚህ ጋር ስጋው አለኝ። ስጋው ምንድን ነው? የዚህ ሀገር ስጋ እንግዲህ ያው እንደምታውቁት እንደኛ ሀገር እንደ ሽንጥ ስጋ በጣም ቀይ አይደለም፣ የተለያየ ያለው ቀይም አለ። ግን በአጋጣሚ እንግዲህ የነበረውን ነው የገዛሁት። ስለዚህ አሁን በዚህ መልኩ ያው ይሄኛው እንትን ብሎ አልቋል። ያኛው ጨጓራውም ተከትፎ አልቋል። ይሄም እንደዛ ነው። አሁን ጉበቴን ከትፋለሁ። ከዛ ደግሞ በሂደት እንግዲህ አብረን የምንሰራውን እናየዋለን ማለት ነው። ጠብቁኝ አብራችሁኝ። አሁን ደግሞ ጉበቴን በዚህ መልኩ ከትፌ ጨርሼዋለሁ ማለት ነው። አሁን ያው በቀጥታ ማደርገው በጎን side ላይ አደርገዋለሁ። ምክንያቱም ያኛውንም አጥቤ በደንብ ጨርሻለሁ። ይሄኛውንም እንደዛ በዚህ በኩል አድርገዋለሁ። ይሄም ደግሞ ምክንያቱም ያው መቀላቀሌ ስለማይቀር ሁሉንም እንግዲህ በዚህ መልኩ ከትፌ ከጨረስኩኝ በኋላ አሁን ይሄው እንደዚህ ከታትፌ አዘጋጅቼዋለሁ ማለት ነው። ሶስቱንም አሁን ከዚህ በኋላ ሽንኩርቴን ቃሪያዬን በደንብ አድቅቄ ከትፌ መጨረሻ ላይ እንግዲህ ተመልሰን እንገናኛለን ማለት ነው። አሁን ደግሞ እንግዲህ እዚህ ጋር እንደምታዩት ነጭ ሽንኩርት አለኝ፣ ሁለት ራስ ሽንኩርት አለኝ፣ ሁለት ቃሪያ አዘጋጅቻለሁ። ይሄንን እንግዲህ ድቅቅ አድርጌ ከትፌ እመለሳለሁኝ ማለት ነው። እንግዲህ በዚህ አጋጣሚ የሞቱትንም ነፍስ ይማርልን፣ ሀገራችን ኢትዮጵያን ሰላም ያድርግልን። እግዚአብሔር አምላክ በበረከቱ በምሕረቱ ይጎብኛል እያልኩኝ እንግዲህ ያው መቼም ሕይወት ነውና ሰው መብላት አይቀርምና በዚህ በጾም ወቅት ደግሞ ይሄንን ይዤ መቅረቤ በጣም ይቅርታ እየጠየቅኩኝ፣ ምክንያቱም ያው ለሚፈልግ ሰው ነው ይሄን ነገር የምሰራው እና እንግዲህ ወደ ስራ ይገባለሁ ማለት ነው። እግዚአብሔር አምላክ ደህናውን ቀን ያምጣልን፣ ሰላሙን ያምጣልን። ተመልሼ እመጣለሁኝ። እንግዲህ ይሄን ሽንኩርቴን አድቅቄ ከትፌ በዚህ መልኩ በደንብ አድርጌ ከትፈዋለሁኝ ማለት ነው። ከማጨው ተመልሼ እመጣለሁ። እንግዲህ ውድ ተመልካቾቼ ሽንኩርቴንም ቃሪያውንም ነጭ ሽንኩርቴንም በዚህ መልኩ ድቅቅ አድርጌ አዘጋጅቼዋለሁኝ። አሁን እንግዲህ ይሄንን ሽንኩርቱን ለብ ለብ አድርጌ ነው የምቀላቅለው። ምክንያቱም ዱለት ጥሬ የሚፈልግ ሰው ጥሬ ነው የሚበላው። ለብለብ የሚፈልግ ሰው ለብለብ ነው። ከዛ በኋላ ነው የምንለየው፣ እንደየፍላጎቱ ነው ሰው። ስለዚህ ለዛ ነው አሁን ይሄንን እንግዲህ ወደ መጥበሱ ለብ ለብ ሽንኩርቶቹን ለብ ለብ አድርጌ ነው መጀመሪያ የማቀርባቸው። ስለዚህ አብራችሁን ቆዩ። ያሉትንም የቀሩትንም ግብአቶች አብሬ ያሳያችኋለሁ ማለት ነው። አሁን እንግዲህ ውድ ተመልካቾቼ እዚህ ጋር መጥበሻዬን ጥጃለሁ። እሳቴን እለኩሳለሁ። ለሰስ አድርጌ እሳቱን ሳላበዛ እሳቴን እለኩሳለሁ ማለት ነው። ጠብቁኝ እንግዲህ የትም እንዳትሄዱ ከኔ ጋር ቆዩ። አሁን እንግዲህ ትንሽ ዘይቴን ጠብ አደርጋለሁ ማለት ነው። ለመጥበሻ ያህል ዘይት ትንሽ ነው የማደርገው፣ እንትኑ ሽንኩርቱና እንትኑ ለብ ለብ ለማድረጊያ ማለት ነው። ብዙ አልጨምርም። አብራችሁኝ ቆዩ እያልኩኝ እንግዲህ መጀመሪያ ሽንኩርቴን እጨምራለሁኝ ማለት ነው። እንደዚህ በሚሆን ሰዓት በጣም በጣም ቆንጆ ነው የሚሆነው። እንደዚህ ለብ ለብ አድርጋችሁ ስትጨምሩት፣ አሁን ጥሬውንም የሚጨመርበት ሁኔታ አለ፣ ግን እኔ ደስ የሚለኝ እንደዚህ በጣም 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 ልዩ taste ነው የሚኖረው። ቆንጆ ነው። እራሱ ክትፎ እንኳን ለመስራት ስትፈልጉ normal ዋናውን ክትፎ ሳይሆን አሁን ክትፎ ዱለት ቢያምራችሁ ልክ ክትፎውን እንደዚህ ቃሪያ፣ ሽንኩርቱን ምኑን ጠበስበስ አድርጋችሁ ጨምራችሁ ስትሰሩት በቃ እውነት ትክክለኛ ዱለት ነው ቃናውና taste ኡ የሚሆነው እና በጣም ቆንጆ ነው፣ ትወዱታላችሁ። እንደዚህ አድርጋችሁ ደግሞ ሞክሩ ካልሞከራችሁ። የሀገሬ ልጆች ሁሉ ባለሙያ፣ ሀገራችን ልጆች እውነት ውድ ኢትዮጵያውያኖች፣ ውድ ኤርትራውያኖች በዚህ በአጋጣሚ ሳላደንቅ አላልፍም። ሁሉ ባለሙያ ጎበዝ። ይሄንን አሁን እንደዚህ ለብ ለብ አረግና ስጨምረው በስማም ልዩ ነው የሚሆነው። በጣም በጣም ቆንጆ ነው የሚሆነው። አሁን ነጭ ሽንኩርቴን ጨምራለሁ። መክተፊያዬን ቅድም ቀይሬያለሁ። ያው መክተፊያው መቀየር አለበት እንግዲህ ያው በደንብ ቢታጠብም ቀይሬ ነው የተጠቀምኩት። አሁን ነጭ ሽንኩርቴን ጨመርኩኝ። እንደምትወዱት ደግሞ እርግጠኛ ነኝ። በጣም ቆንጆ ነው። አሁን ደግሞ ቃሪያን ጨምራለሁ ማለት ነው። ቃሪያን በዛ ሲል ዱለት ላይ ደስ ይለኛል። በእውነቱ ዛሬ እንግዲህ ባልቀምሰውም እኔ ሌላ ጊዜ ያው የምሰራው ስለሆነ ከዚህ በፊትም ሰርቻለሁኝ ዱለት፣ እዛም ላይ ገብታችሁ ማየት ትችላላችሁ። አሁንም ደግሞ ይኸውላችሁ አሁን ምንም ነገር ዘይቷ በጣም ትንሽ ለእንትኑ ያህል ነው ያደረኩት። ያው ቅቤ ስለሆነ የሚፈልገው ቆንጆ የሚሆነው በቅቤም ነው። እንደዛ ነው የማደርገው። ግብአቶቼ እንግዲህ ሚጥሚጣ አለኝ እዚህ ጋር ኮረሪማ አለኝ እና አሁን እነሱን ተጠቅሜ አብሬ እንዴት እንደምለውስ አሳያችኋለሁ። አብራችሁን ቆዩ። ይበቃዋል። አሁን አጠፋሁት። አንድ ላይ እንደዚህ እንዲዋሃድ ጨውን እዚህም ላይ ማድረግ ትችላላችሁ። ከፈለጋችሁ እዛም ላይ መጨመር ትችላላችሁ። እንደተመቻችሁ ማድረግ ትችላላችሁ እናንተ። በነገራችን ላይ እኔ ቆንዶ በርበሬ ምናምን እዚህ ላይ አልጨምርም። ጨው እዚህ ላይ የተወሰነ ትንሽ ጨምራለሁኝ፣ ትንሽ እዛም ላይ መጨመሬ ስለማይቀር። አሁን ቀዝቀዝ አለ ማለት መጥበሻው ተረጋግቷል። ስለዚህ አሁን ይሄንን አብሬ ቀላቅዬ አሳያችኋለሁ ማለት ነው። ጠብቁኝ።
ለብ ለብ ያደረግኩትን ሽንኩርት እዚህ ላይ ደባልቀዋለሁ ማለት ነው። በጣም በጣም ቆንጆ ነው ዱለት። እኔ ሁልጊዜ የምሰራው ነው ይሄ። ለሬስቶራንት ብትፈልጉ፣ ለቤት ብትፈልጉ በቃ እንደዚህ ነው። ሬስቶራንት የምሰራበት በዚህ way ነው። በጣም ቆንጆ ነው። በጣም ነው የሚወዱት። በጣም በጣም በእውነት ነው የምላችሁ። እንትን ለማለት ብዬ ሳይሆን ያው እንደዛ ነው። እና አሁን ደግሞ ትንሽ ቅቤን አስተካክዬ ቅቤን ቀለጥ አድርጌ ኮረሪማዬን ምኔን ሁሉን ጨማምሬ ተመልሰን እንገናኛለን። እንግዲህ መጥበሻው በዛው ላይ ነው ያደረግኩት። ምንም ችግር የለውም። መጥበሻውን እንግዲህ ጥጄዋለሁኝ። መጥበሻው በጣም በለስላሳ እሳት ነው ያደረግኩት። ለምን በስመ አብ ወወልድ ወመንፈስ ቅዱስ ቅቤውን እንዲያቀልጥልኝ ማለት ነው። እንግዲህ ዱለት ቅቤ ይፈልጋል። አሁን ሚጥሚጣ እዚህ ላይ አልጨምርም። ምንጊዜም እንደዚህ በጣም የሚያቃጥል ነገሮች እዚህ ላይ እሳት ላይ መጨመር የለባቸውም እና ኮረሪማ ጨምራለሁ ማለት ነው። ኮረሪማ እናንተ እንደምትፈልጉት በግምትም ብትፈልጉ በልኬት እንደተመቻችሁ ማድረግ ትችላላችሁ። የእንትናችሁ መጠኑ ሊወስነው ይችላል። አሁን ቅቤው ቀልጦልኛል። እሳቱን አጠፋዋለሁ፣ ከነመጨረሻው አጠፋዋለሁኝ። ኮረሪማዬን እዚህ ላይ አደርጋለሁ። ይኸው እንደምታዩት 2 ማንኪያን ያደረግኩት ይበቃል። እንግዲህ በቃል። አሁን ነጭ ሽንኩርት ያኛው ስለጨመርኩ ሌላ አልጨምርም፣ ምንም አልፈልግም። አሁን ይሄንን በዚህ መልኩ እንደዚህ አዋህደዋለሁኝ ማለት ነው። Even ጨውንም እዚህ ላይ መጨመር እንችላለን። ምንጊዜም ካናት የተጨመረ ነገርና አብሮ የታሸ ነገር እኩል አይመጣም taste ኡ ማለት ነው። እና ጨውን እንግዲህ ጨውም እንደመጠናችሁ እንደምትፈልጉት እንደ ብዛቱ ታረጉና ይሄንን እንግዲህ አሁን እዛ ላይ ደባልቀን አብረን እናየዋለን። አይ ነው ነፂ Kitchen እንግዲህ በጾም ምንድን ነው የምትሰራብን ልትሉኝ ትችላላችሁ። Sorry እንግዲህ የምጠራው ሰው ስላለኝ ነው። እና አሁን በዚህ መልኩ አረግና ቅቤውን እና ጨውን ኮረሪማውን እዚህ ላይ ጨምራለሁ ማለት ነው። ከዛ ደግሞ ሚጥሚጣዬን እጨምራለሁ። ሚጥሚጣ እሳት ላይ እንዳልጨምረው ብዬ ነው። እሳት ላይ በሚጨመርበት ሰዓት ቃናው የመቀየርና የማቃጠል ነገር አለ። ስለዚህ እንደዛ እንዳይሆን የራሱን የሚጥሚጣውን taste ይዞ እንዲወጣ ከፈለጋችሁ ይቅርታ፣ ምንጊዜም ውጭ ላይ ነው እንትን ማድረግ መጨመር ያለባችሁ። አሁን በዚህ መልኩ እንግዲህ እለውሰዋለሁ ማለት ነው። ለውሼ ደግሞ እንግዲህ የመጨረሻውን ውጤቱን አሳያችኋለሁ። በስማም ሽታው በዚህ በጾም እየሰራ በዚህ መልኩ እንደዚህ ለውሼዋለሁ። የሚበሉት መቼም እጅሽ ይባረክ እያሉ እንደሚበሉ ምንም ጥርጥር የለኝም። ሁሌም እጅሽ ይባረክ እንዳሉ ነው። እና አሁን ደግሞ ገበታዬ ላይ አውጥቼ አሳያችኋለሁኝ። ለእናንተ ለማሳየት ያህል በሳህን ገበታዬ ላይ አውጥቼ ዲሽ አድርጌ አሳያችኋለሁ። እንግዲህ ውድ ተመልካቾቼ አሁን አልቆልናል። እንደምትወዱት ተስፋ አለኝ። ሽታው ብታዩ በእውነት በጣም ቆንጆ ነው። ለብ ለብ ለሚፈልግ ለብ ለብ፣ እንደዚሁ መብላት ለሚፈልግ እንደዚሁ መብላት ይችላል። እና በዚህ መልኩ አልቆልናል ማለት ነው ዱለታችን። እንግዲህ እንደምትወዱት እርግጠኛ ነኝ። በጣም ቆንጆ ነው። በጣም ነው ሽታው በቃ ድብልቅልቅ ነው የሚያደርገው። እንግዲህ ገበታችን በዚህ መልኩ ደርሷል። እንግዲህ ይሄን ይመስላል የዛሬው ቪዲዮዬ፣ የዱለት አሰራሬ በዚህ መልኩ ነው የሰራሁት። እንግዲህ ከወደዳችሁት like፣ share ማድረግ አትርሱ።
በጣም ነው የማመሰግነው። አብራችሁኝ ስለቆያችሁ እጅግ አድርጌ በጣም አመሰግናለሁ። ኢትዮጵያ ሀገራችንን ደግሞ ሰላም ያርግልን፣ ሰላሟን ያብዛልን። እግዚአብሔር አምላክ በምህረት ይጎብኛት። እንደኛ ኃጢአት ሳይሆን፣ እንደ ሰው ኃጢአት ሳይሆን እሱ እንደ ፍቅሩ እንደ ምህረቱ ኢትዮጵያ ሀገራችንን ይጎብኝልን። መልካሙን ሁሉ ተመኘውላችሁ። ከነፂ Kitchen ነው። Bye ቻው። ሰላም ዋሉ።